ሰላም እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ በምዕራፍ 2 ተመልሷል። የአጀንዳ ጉዳያችንን ጨምሮ በተለያዩ ጉዳዮች ከእናንተ ጋር ቆይታ ያደርጋል።
ማሌት ታደለ፣ እኔ ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን ሁለተኛው ምዕራፍ እየመራን እስከ 8 ሰዓት መዳረሻ ድረስ አብረናችሁ እንዘልቃለን። አብይ ነጥቡን እነሆ። በቅድሚያ
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገውን የሞባይል መተግበሪያ በዛሬው ዕለት በይፋ አስመረቀ።
የሚያመጣ ነው። ኢትዮጵያ የምታከናውን ኢቢሲ በራስ አቅም በውስጥ አቅም ያበለጸጋቸው platform ኦች strategic የሆነ ዝለት የሚያመጣ ነው። ይሄም ማለት ኢቢሲ በጣም ግዙፍ ሚዲያ ነው። በርካታ ቻናሎች አሉት። በርካታ የማህበራዊ ሚዲያ platform ኦች አሉት። እነዚህን ሁሉ ባስተሳሰረ ሁኔታ ተገቢነቱን፣ ትክክለኛነቱን፣ ወቅቱን በጠበቀ አካታች እንደዚሁም ኢትዮጵያ የምታከናውናቸው ማህበረ ኢኮኖሚያዊ ሁነቶች በሙሉ ውጤታማ በሆነ መልክ ለማቅረብ የሚያስችለው platform ነው።
እንግዲህ የተወደዳችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚለው ግስጋሴው ቀጥሏል። በዛሬው ዕለትም በራሱ አቅም ያበለጸገውን አዲስ የቴክኖሎጂ መተግበሪያም አስመርቋል። ቀደም ሲል የተከታተላችሁት ከምረቃ ስነ ስርዓቱ መካከል ንግግር ካደረጉት ግለሰቦች እንደዚሁም ደግሞ ከፍተኛ የመንግስት የስራ ኃላፊዎች መካከል ዶክተር ለገሰ ቱሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩን ነበረ። ዋነኛው ጉዳያችን ሆኖ የሚቀጥል ይሆናል ይሄው ጉዳያችን። በዚሁ ጉዳይ ዙሪያ ባልደረቦቻችንም ከስፍራው ተጨማሪ መረጃዎችን እየሰጡን ቆይታ የሚያደርጉ ይሆናል። መሀሉ
አዎ፣ በሳይንስ ሚውዚየም የሚገኙት ባልደረቦቻችን መታሰቢያ ደረጀ፣ አቤል ሙሉጌታ እንዲሁም ደግሞ አስማረ ብርሃኑም ይህንኑ ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገውን የሞባይል መተግበሪያ የምረቃ ስነ ስርዓት በተመለከተ ተጨማሪ መረጃዎችን ሊሰጡን በቀጥታ መስመራችን ላይ ነው የሚገኙት። ሰዓቱ ሲደርስ ሪፖርተሮቻችንን የምናገኛቸው ይሆናል። ባልደረባችን ሳራ ሳህለ ስላሴም እንዲሁ በቀጥታ መስመር ላይ ያለች። የውሃና ኢነርጂ ሚኒስቴር ከዓለም አቀፉ የፀሐይ ኃይል ትብብር ጋር አብሮ መስራት የሚያስችለውን ስምምነት በዛሬው ዕለት አድርጓል። ስምምነቱ ምን ምን ነጥቦች ላይ ያተኮረ ነው የሚለውን መረጃም ከሳራ የምንቀበል ነው የሚሆነው።
የኢትዮጵያ የስደተኞችን አያያዝና ተጠቃሚነትን ለማሳደግ እየሰራቻቸው ያሉ ስራዎች በተመለከተ የተነሱ ዋና ዋና ሀሳቦችን ደግሞ ባልደረባችን አባዲ ወይናይ ከደቂቃዎች በኋላ ተጨማሪ መረጃዎችን እያጋራን ቆይታ የሚያደርግ ነው የሚሆነው። በቢሾፍቱ ከሰሞኑ የተከሰተውን ዝናብ የቀላቀለ አውሎ ንፋስ ተከትሎ የደረሰውን አደጋ ተጨማሪ ምላሽና ማብራሪያ የሚሰጡን ደግሞ የቢሾፍቱ ከተማ አስተዳደር ቡሳ ጎኖፋ ጽሕፈት ቤት ኃላፊ ወይዘሮ አሚና አባ ሂንሰርሙ ሌላኛው እንግዳችን ነው ይቆያሉ። በቀደም ሲል ባስተዋወቅናችሁ ኢቢሲ ያበለጸገው የሞባይል መተግበሪያን በተመለከተ ሌላኛው ተጨማሪ ምላሽና ማብራሪያ ከሚሰጡን እንግዶች መካከል የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዲሬክተር ዶክተር ወርቁ ጋቸናም ይገኛሉ። ከደቂቃዎች በኋላ የሚቀላቀሉን ይሆናል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚሁ ጉዳይ ላይ በማተኮር ነው ቆይታ የሚያደርገው። ተመልካቾቻችን አብራችሁን ሁኑ። ወደ ቀዳሚ ጉዳያችን ነው የምናልፈው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገውን የሞባይል መተግበሪያ በዛሬው ዕለት በይፋ አስመርቋል። የዲጂታል ኢቢሲ የምረቃ ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አትሌቶች፣ አርቲስቶች፣ የተቋሙ አመራሮች፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። መተግበሪያው ኢቢሲ በሬዲዮ፣ በቴሌቪዥንና በዶት ስትሪም የማህበራዊ ሚዲያ አማራጮቹ የሚሰራቸውን ይዘቶች በሞባይል ማግኘትን የሚያስችል ነው። ኢቢሲ በተለያዩ አማራጮች ተደራሽ መሆኑ የተሳሳቱ መረጃዎችን ለማረም የሚኖረውን ሚና ከፍ እንደሚያደርገውም በመድረኩ ላይ ተገልጿል።
ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን አስማረ ብርሃኑ በቀጥታ መስመራችን ላይ ይገኛል። አስማረ፣ እንደምን ቆየህ? በድጋሚ ነው የተገናኘ ነው። ኢቢሲ የዲጂታል አማራጮችን ማስፋቱ ምን ፋይዳ ይኖረዋል ተባለ በዛሬው የምረቃ ስነስርዓት መርሃ ግብር ላይ?
አመሰግናለሁ ማህሌትና ሰለሞን። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዛሬ በራሱ ያበለጸገውን የሞባይል መተግበሪያ የተለያዩ ከፍተኛ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት በይፋ አስመርቋል። በዚህ የምረቃ ስነ ስርዓት ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ ምንድን ነው ያሉት? እስካሁን ድረስ 90 ዓመታትን ኮርፖሬሽኑ በመጣበት ሂደት በመጓዝ የአድማጭ ተመልካቹን ፍላጎት ማርካት ይከብደዋል። ስለዚህ ከዘመኑ ጋር መዘመን፣ ዘመን ያፈራቸውን ቴክኖሎጂዎች መጠቀም ግድ ይለዋል። ይህንንም ታሳቢ በማድረግ ኮርፖሬሽኑ ባለፉት ጊዜያት የተለያዩ አሰራሮችን፣ የቢሮ የተለያዩ ስራዎችንም digitalize የማድረግ፣ ስርጭቶችንም የተለያዩ ማዕቀፎችን ወይንም platform ኦችን በመጠቀም በዲጂታል መንገድ መጠቀምን ትኩረት አድርጎ እየሰራ መቆየቱን አንስተዋል። በዚህም ፌስቡክን ጨምሮ የተለያዩ የ social media ወይም የማህበራዊ ሚዲያ ማዕቀፎችን መጠቀም ላይ ትኩረት አድርጎ እየሰራ ይገኛል። በተለያዩ ቋንቋዎች በሚሰራቸው በፌስቡክ ገጽ ራሱ ከ25 ሚሊዮን በላይ ተከታዮች ባሉት ገጾች እንደዚሁ መረጃዎችን ተደራሽ የማድረግ ስራ እየሰራ ይገኛል። ዛሬም እንደዚህ ኢቢሲ በራሱ ያበለጸገው የሞባይል መተግበሪያም digitalize የማድረግና ወደ አድማጭ ተመልካቹ በስፋት የመድረስ፣ ተደራሽ የመሆንና የመስፋት እድልን ምን ያክል ትኩረት ሰጥቶ እየሰራ ስለመሆኑ ማሳያ ነው ሲሉ አንስተዋል። ይህንን የሞባይል መተግበሪያ በይፋ ስራ ያስጀመሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ትልቅ ኃላፊነት ያለበት፣ ባለፉት ዓመታት ሀገር እንደ ሀገር እንድትቀጥል ትልቅ ስራን የሰራ ተቋም ነው። አሁንም ትልቅ ኃላፊነት አለበት። ስለዚህ ሀሰተኛ መረጃዎችን በመመከት ረገድ፣ የተጣሩ መረጃዎችን ለአድማጩ ለተመልካቹ በማድረስ ረገድ እንደዚህ digitalize አሰራሩን ማድረጉ ትልቅ አስተዋጽኦ ይኖረዋል ሲሉም አንስተዋል። ኢትዮጵያ ባለፉት ዓመታት ዲጂታል ኢትዮጵያን እውን ለማድረግ እየሰራች ላለችው ስራም አሁን የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሰራሮችን እንደዚህ digitalize ማድረጉ አንደኛው ማሳያ መሆኑን እንደዚሁ አንስተዋል በንግግራቸው ማለት ነው። በአጠቃላይ ዛሬ ኢቢሲ የሞባይል መተግበሪያ ወይንም application ያስጀመረበት በራሱ አበልጽጎ የነበረው መርሃ ግብር ይህንን ይመስላል።
እናመሰግናለን አስማረ ለመረጃው። መልካም ቀን ይሁንልህ።
እዚህ ጉዳይ ልናቆያችሁ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት እያደረገ ባለው ግስጋሴ በዛሬው ዕለት እንግዲህ ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በራሱ አቅም ያበለጸገውን የሞባይል መተግበሪያ ይፋ አድርጓል። በሳይንስ ሙዚየም የነበረው የቀጥታ ስርጭት ስነ ስርዓቱን ሲከታተሉ የቆዩት ዘጋቢዎቻችን መታሰቢያ ደረጀና አቤል ሙልጌታ ተጨማሪዎችን ሊያጋሩን በቀጥታ መስመራችን ላይ ይገኛሉ። እንደምን ቆያችሁ ባልደረቦቼ። የተላለፉ ዋና ዋና መልእክቶች በተለይ ኢቢሲ ይዘቱንም አጠቃላይ ለአድማጭ ተመልካቾች ተደራሽ በሚሆንባቸው አማራጮቹ ሁሉ ዛሬ ይፋ ያደረገውና በራሱ አቅም እንዲበለጽግ ያደረገው የቴክኖሎጂ መተግበሪያ አቅሙን ወደ ምን ደረጃ፣ በተለይ ተደራሽነቱን ከፍ ከማድረግ አኳያ ወደ ምን ደረጃ ያሻግረዋል ተባለ? መረጃዎቻችሁን አድርሱን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዛሬ ይፋ ያደረገው የሞባይል መተግበሪያ ዲጂታል ኢትዮጵያ 2025 ጉዞን በይፋ መቀላቀሉን የሚያመላክት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ የአንጋፋ ተቋም ነው። የአንጋፋነቱን ያህል ደግሞ ዘመን የሚጠይቀውን ቴክኖሎጂ እንዲሁም ደግሞ የዲጂታላይዜሽን ጉዞ ታሳቢ ባደረገ መልኩ የተለያዩ እንቅስቃሴዎችን እያደረገ ነው የሚገኘው። ከይዘት ጋር ተያይዞ ባለፈው አንድ ዓመት በተለይ የተለያዩ የይዘት ለውጦች በፕሮግራምም፣ በዜናም፣ በቴሌቪዥንም፣ በሬዲዮም አማራጮች እንዲሁ ሰፊ የይዘት ለውጦችን ሲያደርግ መቆየቱ ይታወቃል። ከዛ ጋር ተያይዞ ደግሞ አሁን በዲጂታሉ ዓለምም እንዲሁ በመቀላቀል እንግዲህ ፈርቀዳጅ መሆን የቻለበትን አዲስ መተግበሪያ ነው ዛሬ ይፋ ያደረገው። ይህ መተግበሪያ በቀላሉ ከ Play Store እንዲሁም ደግሞ ከ App Store ሰዎች በሞባይሎቻቸው አማካኝነት በቀጥታ በማውረድ የቀጥታ ስርጭቶችን፣ ፕሮግራሞችን፣ ዜናዎችን፣ የሬዲዮም የቴሌቪዥንም እንዲሁም ደግሞ የማህበራዊ ድረገጽ ማለትም የዶት ስትሪም አማራጮችንም እንዲሁ መከታተል እንዲችሉ የሚያስችል ነው። የዲጂታል ኢትዮጵያ 2025 ጉዞ የተለያዩ ተቋማት ላይ እንግዲህ ተግባራዊ መደረግ ከጀመረ ቆይቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ማህበራዊ ሚዲያ ነው፣ ብዙ ኃላፊነቶችም እንዳሉበት ይታወቃልና ይህንን ኃላፊነት ከመወጣት በመላው ዓለም በጣም የተጠናከረበት እንደሆነ ይታመናልና ይህንን ታሳቢ ያደረጉ እንቅስቃሴዎችን፣ ዘመኑን የሚዋጁ ቴክኖሎጂዎችን ጭምር ተጠቃሚ የሚያደርጉ ስራዎችን መስራት ከመገናኛ ብዙኃን የሚጠበቅ እንደሆነ ተናግረዋል። ኢቢሲ ደግሞ ፈርቀዳጅ የሆነ ሚዲያ ነው። ስለዚህ ይህንን ታሳቢ ባደረገ መልኩ መንቀሳቀስ መቻሉ አንጋፋነቱንም ጭምር የሚያረጋግጥ እንደሆነ የተነሳበትን መድረክ ነበር ዛሬ ሲደረግ የነበረው።
እውነት ነው። በተለይም በ2025 ኢትዮጵያ ዲጂታል ኢኮኖሚን ትገነባለች ሲባል እንግዲህ እንደ ሀገር የተለያዩ ተቋማት በሚሰሯቸው ስራ ድምር ውጤቱ ነው ማለት ነው። ስለዚህ እዚህ ደረጃ ላይ የሚያደርሰውና ኢቢሲም እንግዲህ በዚህ ሂደት ውስጥ እንግዲህ ብዙ ውጣ ውረዶችን በማለፍ ዛሬ ላይ የደረሰበት digitalization ወይም ደግሞ የመዘመን ታሪኩን ስንመለከት በዋናነት አሰራሩን የበለጠ ቀልጣፋ በማድረግ፣ የመልካም አስተዳደር ችግሮችንም መፍትሄ እንዲያገኙ በማድረግ የሕዝብንም ድምጽ መሆን የሚችልበትን አንዱ መንገድ ነው ማለት እንችላለን። ስለዚህ ከዚህ ከ digitalization ጋር ተያይዞ ደግሞ ሊያጋጥሙ የሚችሉ ፈተናዎችስ ምንድን ናቸው፣ መልካም ጎኖችስ ምንድን ናቸው የሚለውም እዚሁ በነበረው የምረቃ ስነ ስርዓቱ ላይ በነበረው የፓናል ውይይት ላይም እንግዲህ ባለሙያዎች ተገኝተው ምላሽ ማብራሪያዎችን ሰጥተዋል ማለት ነው። በተለይም ዘመኑ የቴክኖሎጂ እየሆነ በመጣ ቁጥር ደግሞ ሊያጋጥሙ የሚችሉ ፈተናዎችን መለየት አንዱ ነው ማለት ነው። ስለዚህ የ cyber security ችግርም ሊያጋጥም ይችላልና እነዚህ ላይም ጠንካራ የሆኑ የዲጂታል platform ኦችን መዘርጋት እንደሚያስፈልግ፣ ከዚህ ጋርም ደግሞ ባለድርሻ አካላት የራሳቸውን አስተዋጽኦ ማድረግ የሚችሉበት አንዱ መድረክ እንደሆነም እንደዚሁ ተገልጿል ማለት ነው። ስለዚህ ኢቢሲ ደግሞ በዚህ መልኩ ሲመለስ ወደ አገልግሎት ሲመጣ ደግሞ የተሻለ አገልግሎትን በተሻለ ጥራት ለማቅረብም እንዲያስችለውም እንዲሁም ደግሞ የተለያዩ archive ኦችም ያሉት ናቸው። ኢቢሲ እንግዲህ የሀገርን ታሪክ የያዘ ተቋም ነውና በሬዲዮ ወደ 90 ዓመት የሚጠጋ እድሜን ያስቆጠረ ነው። በቴሌቪዥን ደግሞ 60 ዓመት ያክላትን እንደዚሁ አስቆጥሯል። በኤፍኤም አዲስ 97.1 ደግሞ ፈርቀዳጅ ሆኖ 25 ዓመታትን ያስቆጠረ ተቋም ነው። በዚህ ውስጥ የብዙ የኢትዮጵያ መልኮች ያሉበት የታሪክ ማህደር ነውና እነዚህን digitalize በማድረግ ማህበረሰቡ በቀላሉ ማግኘት እንዲችላቸውም ትልቅ አስተዋጽኦ እንደሚፈጥርም እንደዚሁ ተነስቷል ማለት ነው። ስለዚህ ይህም ደግሞ አሁን የተጀመረው የሞባይል application ደግሞ እንደ ሀገርም የመጀመሪያው ሆኖ በሚዲያው ዘርፍ ትልቅ አርአያነትን የሚያስመለክት ነው። ይህም ደግሞ ቀደም ብሎ እንደተባለው በተለይም በራስ አቅም መሰራት መቻሉ ደግሞ ትልቁ ማሳያ ነው። ስለዚህ ተቋሙ የሀገራዊ ፖሊሲዎችን ተግባራዊ
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዛሬ እንግዲህ በሳይንስ ሚውዚየም ከፍተኛ የስራ ኃላፊዎችና ጥሪ የተገላቸው እንግዶች በተገኙበት በራሱ አቅም ያበለጸገውን መተግበሪያ ይፋ ያደረገበትን ስነ ስርዓት ነበር መታሰቢያ ደረጀና አቤል ሙሉጌታ ሲያደርሱን የነበረው። በየጣልቃው ለነበረው የድምፅና የምስል መቆራረጥ ግን ይቅርታ እንጠይቃለን። የተወደዳችሁ ዘገባዎቻችንም እዚሁ ላይ ትኩረት አድርገው የሚዘልቁ ይሆናል።
ቀደም ሲል ስንነግራችሁ እንደቆየነው ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገው የሞባይል መተግበሪያ ዛሬ በይፋ ተመርቋል። የምረቃ ስነ ስርዓቱ ደግሞ ምን ገጽታ ነበረው የሚለውን በተከታዩ ተንቀሳቃሽ ምስል ተመልክተን እንመለሳለን።
ዜናዎቻችን እንደቀጠሉ ናቸው። የኢቢሲ የዲጂታል አሰራርና የይዘት ስብጥር የሀገርን ብሔራዊ ጥቅም የሚያስጠብቅና ለሌሎችም መገናኛ ዘዴዎች አዲሱን ምዕራፍ የከፈተ ስለመሆኑ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትርና የኢቢሲ ቦርድ ሰብሳቢ ዶክተር ለገሰ ቱሉ ተናገሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገው የሞባይል መተግበሪያ በዛሬው ዕለት በይፋ አስመርቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ በዲጂታሉ ዘመን ራስን የማብቃት ስራ እየተሰራ ነው፣ በዚህም አበረታች ውጤት እየታየበት ስለመምጣቱ ተናግረዋል። አዝመራው ሞሴ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በራስ አቅም ያበለጸገውን የሞባይል መተግበሪያ app ና የተለያዩ የመተግበሪያ ስርዓቶችን በይፋ አስመርቋል። ተቋሙ ዲጂታል ኢቢሲ በሚል ባሰናዳው የምረቃ ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አትሌቶች፣ አርቲስቶችና የተቋሙ አመራሮች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። 25 69 በማለት ኤፍኤም 97.1 የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን ስራ የጀመሩበትን ዓመታት እያከበረ የሚገኘው ኢቢሲ የዲጂታል ዘመኑን የሚመጥን የሞባይል መተግበሪያና ዲጂታል የኤዲቶሪያል አስተዳደር ስርዓትን የያዘውን የእርሳስ system ን ጨምሮ 25 የዲጂታል መተግበሪያዎችን ማበልጸጉን የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተናግረዋል።
ከዘመናዊ የዲጂታል news flow ከምንለው እስከ editorial ውሳኔዎቻችንና ስምሪቱን እስከ መምራት ድረስ የእርሳስ system ጨምሮ ወደ 25 የሚሆኑ system ኦችን፣ application ኦችን፣ website ኡን ጨምሮ ወደ ስራ ላይ ማስገባት ችለናል ማለት ነው። ይህንን የምንሰራው በጣም ትልቁ ነገር ለሌሎችም ተቋማት ልምድ ሊሆን የሚችለው በውስጥ አቅም የሚሰራ ስራ በመሆኑ እኛ እንደ ኢቢሲ ቤተሰብ እጅግ በጣም ያኮራናል። ምናልባትም በብዙ መቶ ሚሊዮኖች ሊያስወጣን የሚችለውን ስራ በውስጥ ባሉን ባለሙያዎቻችን እንዲሁም ደግሞ የዲጂታል ኢትዮጵያን ስራ በዋናነት ከሚመሩ ተቋማቶች ጋር እንደ ሚንት፣ ከ AI ጋር እና ኢንሳ ጋር፣ ሌሎችም ተቋማት ጋር ሆነን በቅንጅት approve እያስደረግን እየሰራንበት ያለ ሁኔታ ስለሆነ እነዚህን ባለሙያዎችን የኢቢሲን ጀግኖች በእናንተ ፊት እንዳመሰግን ይፈቀድልኝ።
በራስ አቅም በመሰራቱ በብዙ ሚሊዮን ብር የሚቆጠር ወጪን አስቀርቷል ያሉት ዋና ስራ አስፈጻሚው ይህ የዲጂታል ኢትዮጵያ ጉዞ አካል የሆነው ዲጂታል ኢቢሲ ሁሉንም የይዘት አማራጮችን በቀላሉና በአንድ ቦታ ማግኘት የሚያስችል እንደሆነም አብራርተዋል።
ዋናው ትልቁ ስኬታችን አሁን በተፈጠረው ዲጂታል ዓለም ውስጥ ይሄ 90 ዓመት የቆየ ሚዲያ ራሱን ከዘመን ጋር አስማምቶ፣ ከዘመን ጋር ተዋህዶ የዲጂታል አቅሙን ማሳደግ ካልቻለ በነበረው traditional መንገድ ብቻ ሄዶ ውጤት ሊያመጣ ስለማይችል በተቋም ውስጥ ተቋም እንፍጠር ብለን EBC.stream የሚል ፈጥረናል። ይሄ EBC.stream ብለን የፈጠርነው አጠቃላይ የዲጂታል ሚዲያውን የሚጠቀም ድረገጽ ያለው፣ አሁን ደግሞ ዛሬ የምናስመርቀውን የሞባይል application ያለው ሆኖ የተደራጀ ተቋም ነው።
የኢቢሲን የሞባይል መተግበሪያ በይፋ ያስጀመሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው የሀገርን መልክ የሚገነባ፣ ዜጎችን የሚያቀራርብና ብሔራዊ ጥቅምን የሚያስከብሩ ይዘቶችን ኢቢሲ በዲጂታሉ ዓለም የሚያደርስ አሰራርን ማጎልበቱ ትልቅ እምርታ ነው ብለዋል።
ኢቢሲ በራስ አቅም በውስጥ አቅም ያበለጸጋቸው platform ኦች strategic የሆነ ዝለት የሚያመጣ ነው። ይሄም ማለት ኢቢሲ በጣም ግዙፍ ሚዲያ ነው። በርካታ ቻናሎች አሉት። በርካታ የማህበራዊ ሚዲያ platform ኦች አሉት። እነዚህን ሁሉ ባስተሳሰረ ሁኔታ ተገቢነቱን፣ ትክክለኛነቱን፣ ወቅቱን በጠበቀ አካታች በሆነ መልክ እንደዚሁም ደግሞ የኢትዮጵያን ባህል፣ እሴት፣ ታሪክ እንደዚሁም ኢትዮጵያ የምታከናውናቸው ማህበረ ኢኮኖሚያዊ ሁነቶች በሙሉ ውጤታማ በሆነ መልክ ለማቅረብ የሚያስችለው platform ነው።
ሚኒስትሩ በማብራሪያቸው የሐሰት ትርክትን በመመከት የሀገራችንን የእድገት አውዶች በማሳየት ብሎም ኢትዮጵያዊ ጣዕም ያላቸውን ይዘቶች በማምረት ኢቢሲ የበለጠ መትጋት እንዳለበት ተናግረዋል።
እነዚህን platform ኦች ማልማት ወደ ስራ ማስገባት ብቻውን በቂ አይደለም። ኢትዮጵያዊ ገጽታ ያላቸው፣ ኢትዮጵያዊ ጣዕም ያላቸው፣ ከኢትዮጵያዊ ታሪክ ጋር የሚጣጣሙ፣ ከኢትዮጵያ ባህል ጋር የሚሄዱ ይዘቶችን በጥራት፣ በአይነት እና በመጠን በስፋት በማምረት ለሁሉም አካባቢ በአንድ ወቅት በአንድ ጊዜ ማድረስ ያስፈልጋል። የዜጎችን ግብረ መልሶች መቀበል ያስፈልጋል። ዜጎች የሚሰጡትን ግብረ መልስ በመከተል ደግሞ ማሻሻያ እርምጃዎችን መውሰድ ያስፈልጋል። በዚህ ረገድ ኢቢሲ ብቁ የሆኑ ስራዎችን መስራት ጀምሯል። ቀጣይ እነዚህን አጠናክሮ መሄድ ይጠበቅበታል።
ይፋ የሆነው የሞባይል መተግበሪያና ድረገጽ የኢቢሲን የሬዲዮ፣ የቴሌቪዥንና የኤፍኤም የይዘት ሀብቶች ከዶት ስትሪም የማህበራዊ ትስስር ገጾች ጋር በአንድ ቦታ በማገናኘት በእጅ ስልክ ወደ ተጠቃሚዎች የሚያደርስ ነው።
ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና በቀጥታ መስመር ላይ ይገኛሉ። ዶክተር፣ ለጊዜዎት ስለሚሰጡንም ማብራሪያ አስቀድሜ አመሰግናለሁኝ። ወደ ቀዳሚው ጥያቄያችን ስናልፍ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን የዲጂታል ጉዞ እርስዎ እንዴት አገኙት?
የኢቢሲ የዲጂታል ጉዞ እንግዲህ ኢቢሲ ከጊዜ ወደ ጊዜ ራሱን እየለወጠ፣ ራሱን እየቀየረ፣ የራሱን የውስጥ አቅሙን እየገነባ የመጣ ሚዲያ ነው። በተለይ ዛሬ ደግሞ ያየነው የዲጂታል platform ኡ፣ የዲጂታል መተግበሪያ የተሰራው app በጣም ጥሩ የሚያስብል ነው። ብዙ system ኦችን ዲጂታል አድርጓል። ከዛ ውጪ ደግሞ system ኡ በጣም app ኡ ደስ የሚለው በ international ተቋማት ለምሳሌ Play Store እና App Store ላይ አውርደን ስንጠቀም እንግዲህ የ security ው አስተማማኝነትን የሚገልጽ ስለሆነ ሁሉንም ዜናዎች፣ ሁሉንም ፕሮግራሞች አንድ ላይ በመሆን የኛ ተመልካች ወይም ደግሞ እኛን ኢቢሲን የሚከታተለው ተከታታይ ብዙ ቦታ ሳይሄድ በአንድ ቦታ data ዎችን፣ information ኦችን ለማግኘት የሚያስችል ስለሆነ ሁሉንም ሰብስቦ በአንድ ላይ የሚያስተላልፍ ነውና እኔም download አድርጌ አይቼዋለሁ። በጣም የሚመች ሁኔታ ነው ያለውና ይህም እንግዲህ ኢቢሲን በዲጂታል ቴክኖሎጂ ከሌሎቹ ሚዲያዎች ተርታ እንዲያሰልፍ የሚያስደርግ ስለሆነ በጣም አበረታች ነው። ደስ ብሎኛል። አመሰግናለሁ።
መልካም። Artificial intelligence ደግሞ በሚዲያው የይዘት ፈጠራ ላይ የሚኖረውን ሚና ለማሳደግ እየተሰራ ያለው ስራስ ምንድን ነው የሚመስለው?
እንግዲህ artificial intelligence ለሚዲያ በጣም በርካታ ነገሮችን አስተዋጽኦ እያደረገ ነው ያለው። በተለይ እንግዲህ ከይዘት ፈጠራ ጀምሮ፣ ከይዘት ዝግጅት፣ ከይዘት ስርጭት ጀምሮ artificial intelligence ን በመጠቀም ሚዲያዎች ራሳቸውን transform የሚያደርጉበት፣ ሚዲያዎች ራሳቸውን የሚቀይሩበት ጊዜ ነው እየመጣ ያለው። በተለይ እንግዲህ ሚዲያ ዜናን በቀላሉ ለመስራት፣ edit ለማድረግ፣ ወደ ስርጭት ከመውጣት አንጻር በተለይ ፊልሞችንም ከመስራት፣ በ artificial intelligence የተሰሩ ፊልሞች ከመስራትም አንጻር ሚዲያ በጣም ትልቅ ለ artificial intelligence ለሚዲያ ትልቅ አስተዋጽኦ አለው። ይህንን እንግዲህ አስተዋጽኦ ሚዲያዎች አውቆ በተለይ ኢቢሲ ደግሞ ዛሬ አሁን ወደ ዲጂታል ለመግባት የሰራቸው ስራዎች፣ እነዚህ ስራዎች ለ artificial intelligence ግብዓት ናቸው ማለት ነው። ለ artificial intelligence ግብዓት የሚሆኑ እነዚህ data ዎች፣ የሰው እውቀት፣ የጋዜጠኛው ልምድ፣ እነዚህ ነገሮች ላይ አንድ ላይ አቀናጅቶ በ artificial intelligence የተሰሩ የሚዲያ ውጤቶችን መስራት ስለሚያስችል artificial intelligence የሚዲያ ዘርፉን ለመቀየር በጣም ዝግጁና ሌሎች ሀገራትን እየተጠቀሙበት ስለሆነ ሀገራችንን በዚህ ዘርፍ ለመጠቀም የተጀመረው ስራ በጣም አበረታች ነው ማለት ነው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና፣ ለጊዜዎትም ለማብራሪያዎትም እናመሰግናለን።
ዜናዎቻችን እንደቀጠሉ ናቸው። ኢቢሲ በለውጥ ስራዎቹ ላይ ከተወዳዳሪነት አልፎ ለሌሎች ትምህርት ሰጪ ስለመሆኑ በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ተናገሩ። ኢቢሲ በራሱ አቅም ያበለጸገውን የሞባይል መተግበሪያ ምረቃ አስመልክቶ ጥናታዊ ጽሑፍ ቀርቦ ውይይትም ተካሂዶበታል። በጉዳዩ ዙሪያ ዘጋቢያችን ሰይፉ ገብረ ጻድቅ ተከታዩን አጠናቅሯል።
የመጀመሪያው ነው የሞባይል መተግበሪያ ወደ ላቀ የዲጂታል ከፍታ የሚመራ ሲሆን ዛሬ ኢቢሲ በራሱ አቅም አበልጽጎ ያስመረቀው የሞባይል መተግበሪያና ኤዲቶሪያል ማሳለጫ ስርዓት እርሳስ በአገሪቱ የመረጃ ተደራሽነት ቁልፍ ሚና ይኖራቸዋል ተብሎ ይጠበቃል። በምርቃት መርሃ ግብሩ ላይ ጥናታዊ ጽሑፍ በዘርፉ ምሁራን ቀርቦ ውይይት ተደርጎበታል። የዲጂታል ምህዳሩ የመወዳደሪያ መድረክ ነው ያሉት በኢንፎርሜሽን መረብ ደህንነት አስተዳደር የደህንነት ንቃተ ህሊና ዲቪዥን ኃላፊ ቢኒያም ማስረሻ ተቋማትና ዜጎች ለዲጂታል ሉዓላዊነት መጠበቅ በቁርጠኝነት እንዲሰሩ ነው ያሳሰቡት።
አርበኝነት በቴክኖሎጂን own በማድረግም በባለቤትነትም የመረጃ ጦርነትንም በመመከት ደረጃ ወሳኝ የሉዓላዊነት መሰረት ነው እላለሁ።
ኢቢሲ ከዲጂታል አንጻር እየሰራ ያለውን ተግባር በ artificial intelligence ማገዝ ይኖርበታል ያሉት ደግሞ የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ኢንጂነር ወርቁ ጋቸና ናቸው።
ኢቢሲ አሁን እየሰራ ያለውን በተለይ ከዲጂታል አንጻር አሁን እየሰራችሁ ያላችሁትን በ artificial intelligence ከተደገፈ ይህን ትልቅነትን more ትልቅ የመሆንና በደንብ የሀገር የዓለም መሪ ሆኖ ሚዲያ እንዲወጣ የሚያስችል ትልቁ ነገር ለ artificial intelligence የሚያስፈልገው data ውን በእጃችሁ ላይ ስላለ፣ የሰው ኃይል ስላለ ይህን ትልቅነትን የሚጨምር ነው እንጂ በተለይ ትልልቆቹን ሚዲያዎች የሚጎዳ ሴክተር ነው ተብሎ የሚነሱ ነገሮች በፍጹም በትክክል ትልቆቹን የሚጠቅም፣ በተለይ ያለን resource የዛሬ 70 ዓመት የዛሬ 60 ዓመት ያለው resource በ artificial intelligence ቴክኖሎጂ ተጠቅመን እሱን ወደ ስርጭት ወደ ሚዲያ ካመጣን በጣም ትልቅ ለውጥ በዚህ ሚዲያ ላይ ማምጣት ስለሚቻል እነዚህ ስጋቶች በደንብ መታየትና መነጋገር ያስፈልጋል።
ኢቢሲ ሚዲያ ቴክኖሎጂ ዘርፍ ምክትል ዋና ስራ አስፈጻሚ በለጠ እሱባለው ኢቢሲ ግንባር ቀደም ሆኖ እንዲቀጥል ከዲጂታል አንጻር እየተሰሩ ያሉ ስራዎች ትልቅ ዕድል ፈጥረዋል ይላሉ።
ዲጂታል አንጻር የገነባን ያላናቸው modern ስቱዲዮዎች፣ የ cloud based የ modern media news ምን የፈጠርናቸው አሉ። ሌሎችም በርካታ የዲጂታል platform ኦችን ፈጥረን ወደ ስራ መግባታችን ኢቢሲ ግንባር ቀደም ሆኖ አንጋፋነቱን አስጠብቆ እንዲሰራ ትልቅ እድል የፈጠረበት ስለሆነ ይህ ኢቢሲ ጠንክሮ ዘምኖ ለሀገር የሚጠቅም፣ የሀገርን ጥቅም፣ ብሔራዊ ጥቅም የሚያስጠብቅ ጠንካራ ሚዲያ ሆኖ በዲጂታል ኢትዮጵያ በዲጂታል ኢቢሲ ለኢትዮጵያ ልዕልና የሚሰራና የኢትዮጵያ ልዕልና የሚያበስር ሚዲያ ሆኖ እንዲሰራ ለማድረግ በሰፊው እየሰራን እንደሆነ ለማሳወቅ ነው።
በምርቃት ስነ ስርዓቱ ላይ የታደሙ እንግዶችም አስተያየታቸውን ሰንዝረዋል።
የበለጠ እነዚህ አይነት የተለያዩ መሳሪያዎች በሚቀርቡልን ሰዓት እሱንም ተጠቅመን ሌሎቹንም ወደዛ በማበረታታት ራሳችንም ደግሞ የ digital literacy አቅማችንን በመገንባት የበለጠ ለሀገርም ለዓለምም አጋዥ የሚሆኑ ነገሮችን አስተዋጽኦችን እንደ ግለሰብም እንደ ተቋምም እንደ ሀገርም ማቅረብ የምንችልባቸው አጋጣሚዎች ናቸውና እንደገና ኢቢሲን እንኳን ደስ አላችሁ ማለት ፈልጋለሁ። አመሰግናለሁ።
በዚህ በዲጂታል ዘመን ከ70 እስከ 60 እስከ 70% የሚደርስ ወጣት አለን። አብዛኛው ተመልካቻችን ወጣት ነው። አሁን ይሄ ወጣት ምን ይፈልጋል ብለን ከምንል ምን ያስፈልገዋል ብለን ብንነሳ ጥሩ ይመስለኛል። በሚፈልገውና በሚያስፈልገው መካከል ብዙ ልዩነት ስላለ እርግጥ ነው የሚያስፈልገውን ለመስጠት ብዙ ዋጋ እንደሚያስከፍል አውቃለሁ። ነገር ግን basic ነው፣ መሰረታዊ ነው። ምን ይፈልጋል ለውድድር ጥሩ ነው። ምን ይፈልጋል ለገበያ ጥሩ ነው። ምን ያስፈልገዋል ለትውልድ ግን መልካም ነው። ስለዚህ የሚፈልገውን ሳይሆን ዋጋ ቢያስከፍልም የሚያስፈልገውን የምንሰጥበት ሚዲያ ቢሆን አቅርቦት ቢሆን የተሻለ ነው እላለሁ።
በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለነ ኢቢሲ ራሱን ሪፎርም እያደረገ በተወዳዳሪነት ለመውጣት እያከናወናቸው ያሉ ተግባራት ትምህርት ሰጪ ናቸው ብለዋቸዋል።
ይህን ሁኔታ በመገንዘብ ኢቢሲ ራሱን ሪፎርም እያደረገ በተለይ ደግሞ የዲጂታል ዘመንን በአሸናፊነት በተወዳዳሪነት ለመውጣት እጅግ በጣም ብዙ ስራዎች እየተሰሩ ነው። የተሰሩ ስራዎች በሀገራችን የሚዲያ ኢንዱስትሪ ውስጥ በጣም ትምህርት የሚሰጡ፣ ለመላው የኢትዮጵያ ሕዝባችንም እርካታ የሚፈጥሩ፣ በተለይም ኢቢሲ ቀደም ብሎ የሚታማበት የነበረው የተደማጭነት እና የተመራጭነት ነገር በመሰረቱ ለመፍታት እጅግ በጣም ብዙ ስራዎች እየተሰሩ ናቸው። ስራዎቹ ዛሬ እንደሰማነው ብዙዎቹ በውስጥ አቅም እየተሰሩ ናቸው። ዛሬ እየሰማነው እንደሰማነው ብቻ ሳይሆን እንዳንድ oversight እንደሚሰራ ቋሚ ኮሚቴም እጅግ በጣም የሚገርሙ ለይዘት ምንጭ የሚሆኑ በራስ አቅም የሚሰሩ ስራዎች አሉ። በራስ አቅም የሚሰሩ ስራዎች በጣም በዝቅተኛ ወጪ፣ ጊዜና ጥራት ነው እየተሰሩ ያሉት።
የተመረቀው ዲጂታል ኢቢሲ ሁሉንም የይዘት አማራጮችን በቀላሉና በአንድ ቦታ ማግኘት የሚያስችል ነው።
ከዚሁ ጋር ወደ ተገናኘ ሌላኛው ዘገባችን ደግሞ እናልፋለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ ለጀመረው የሪፎርም ስራ የአሰራር ስርዓቱን ማዘመን ትኩረት ካደረገባቸው ጉዳዮች መካከል ይጠቀሳል። ተቋሙ ከ20 በላይ የሚሆኑ ውስጣዊና ውጫዊ አገልግሎቶቹን digitalize ማድረጉንም አስታውቋል። ፍሬህይወት ረታ ዝርዝር አላት።
በዜጎችና በመንግስት መካከል ያለውን ግንኙነት ኤሌክትሮኒክስ ማድረግ የዲጂታል ኢትዮጵያ 2025 ስትራቴጂ አንዱ ተግባር ነው። አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ታዲያ ወደ ይዘት ብሎ ለጀመረው የሪፎርም ስራ ዘመኑን የዋጁ ቴክኖሎጂዎችን ተግባራዊ በማድረግ እንዲሁም ደግሞ ዘመናዊ የሆኑ የአሰራር ስርዓትን በመዘርጋት ዲጂታል ኢትዮጵያን እንዴት ተግባራዊ እያደረገ ነው የሚለውን ቅኝት እናደርጋለን። አብራችሁን ሁኑ። ቅኝታችንን የምንጀምረው እንግዲህ ከመግቢያ በሩ ላይ ነው። እዚህ መግቢያ በር ላይ የተቋሙ ተንቀሳቃሽ ንብረቶች የሚገቡበት፣ የሚወጡበት እንዲሁም ደግሞ እንግዶች የሚስተናገዱበት ቦታ ነው። እዚህ ቦታ ላይ ምን አይነት የአሰራር ስርዓት ተዘርግቷል? ጤና ይስጥልኝ። በር ላይ እንግዶች ሲመጡ እንዲሁም ደግሞ የተቋሙ ተንቀሳቃሽ ንብረቶች እንዴት ነው የሚስተናገዱበት ስርዓት፣ ምን አይነት ስርዓት ነው ያላችሁ የሚለውን እስኪ ግለጭልኝ።
ከ ICT ይላክልናል፣ ያው ኮድ ማለት ነው። በዛ መሰረት ተጋባዡን text ላይ ያዋሉ። Text ኡ ላይ ከሌለ እንዲደውሉ እናደርጋለን። እዛው እያሉ ይገባላቸዋል። እኛ በ system እናስገባለን ማለት ነው። ላፕቶፕና ካሜራ ከሆነ ያንን scan እናደርጋለን።
ውስጥ ገብተን ደግሞ ከመረጃ አያያዝ ስርዓትና እንዲሁም ደግሞ ከሳይበር ደህንነት አንጻር ምን ስራዎች እየተከናወኑ ነው የሚለውን ውስጥ ገብተን እንመለከታለን።
ከ20 በላይ የሆኑ አገልግሎቶችን digitalize የማድረግ ስራ ሰርተዋል ይህ department። ከዛ ውስጥ አንዱና ዋነኛው የ editorial መወሰኛ system እርሳስ የሚል system develop አድርጎ ጥቆማዎች ሲመጡ ከጥቆማ ጀምሮ እስከ ስምሪት ድረስ ያለውን ሁሉ system manage የሚያደርግበትን ስራ ሰርቶ በተለየ መልኩ ከ ingest እስከ production ስራ፣ ከ production እስከ ስርጭት ስራ የራሱ የሆነ ኔትወርክ እንዲኖረው አድርጎ በዛ independent በሆነ እንዲሄድ፣ ሌላኛው ደግሞ በ authentication እንዲገባ የማድረግ ነው። ሌላው server ላይ የሚደረጉ cyber ን secured የሚያደርጉ፣ ቫይረስን secured የሚያደርጉ የ firewall system ኦቻችንን በመጠቀም የምናደርጋቸው security ነው ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ ለጀመረው የሪፎርም ስራው አንዱ አካል ነው የኢቢሲ dot stream። ኢቢሲ dot stream በዲጂታል ሚዲያው ላይ ያለውን ተደራሽነት ከማስፋት አንጻር በርካታ ስራዎችን እየሰራ የሚገኝ ክፍል ነው።
ከ mainstream በተጨማሪ ሁሉም ነገር digital first በሚለው ሀሳብ ይዞ እየሰራ ይገኛል። Content ኦቻችንን ተደራሽ የምናደርግባቸው ብዙ ማህበራዊ ገጾች አሉ፣ ሚዲያዎች አሉ። ከሱ በተጨማሪ ደግሞ mobile application ም በቅርቡ ሰርተን Play Store እና App Store ላይ publish አድርገናል። እነዚህ application ኖች ላይ ለየት የሚያደርጋቸው ነገሮች ምንድን ነው ያለው? Text ዜናዎች በሙሉ ልናገኝ እንችላለን በአንድ ቦታ ላይ በትንሽ data። ለ audience ኦቻችን content ን ከማዳረስ በተጨማሪ ከ AdSense ጋር integrate አድርጎ ለተቋሙ ገቢ ሊያስገኝ የሚችል ስለሆነ ይሄ ደግሞ ተጨማሪ ጥቅም ነው ማለት እንችላለን።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም link ኦችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙ ተወዳጁ የዜና ሾው ዜና ኢትዮጵያ እንደቀጠለ ነው። ዘመናዊ ቀልጣፋ የግብር አሰራር ስርዓትን ለማስፈን በትኩረት እየተሰራ ስለመሆኑ የገቢዎች ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ለከፍተኛ ግብር ከፋዮች ያበለጸገውን የኤሌክትሮኒክ ደረሰኝ system የማስፋፊያ መርሃ ግብር በዛሬው ዕለት እያካሄደ ይገኛል። ይህ system ከብልሹ አሰራር የጸዳ ዘመናዊና ቀልጣፋ የግብር አሰባሰብን ገቢራዊ ለማድረግ ያለመ እንደሆነ ተገልጿል። እዚህ ጉዳይ ላይ ልናቆያችሁ ነው። ይህንን ይፋ የተደረገውን መተግበሪያ በተመለከተ ጉዳዩን ሲከታተል የቆየው ዘጋቢያችን አሚር ጌቱ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም አሚር፣ እንደምን ቆየህ? ይሄ አዲሱ system በተለይ ቀደም ሲል ከነበረው የግብር አሰባሰብ ስርዓት ግብር ከፋዮችን በምን ያግዛቸዋል? ንገረን እስኪ።
አመሰግናለሁ። እንደምን ዋልክ ሰለሞን። እንግዲህ ቀደም ሲል በመረጃው ባጭሩ እንደተጠቀሰው የገቢዎች ሚኒስቴር ከከፍተኛ ግብር ከፋዮች ጋር እንግዲህ የከፍተኛ ግብር ከፋዮችን ያግዛል፣ እንዲሁም ደግሞ ዘመናዊና ቀልጣፋ የግብር አሰራር ስርዓትን ተግባራዊ ለማድረግ ያግዛል የተባለውን የኤሌክትሮኒክ የደረሰኝ ስርዓት በዛሬው ዕለት ይፋ አድርጓል። እንግዲህ ላለፈው አንድ ዓመት ይህ አዲሱ የደረሰኝ ስርዓት በሙከራ በተወሰኑ ግብር ከፋዮች ላይ በሙከራ ደረጃ ላይ መቆየቱና ዛሬ ደግሞ ለማስፋፋት ይህን የሙከራ ሂደት ለማስፋፋት እንዲያግዝ ከነዚህ ከፍተኛ ግብር ከፋዮች ጋር የውይይት መድረክ ነው ያዘጋጀው። እንግዲህ እነዚህ ከፍተኛ ግብር ከፋዮች የሀገሪቱን ወደ 70% የሚጠጋውን ግብር እንደሚከፍሉ በመድረኩ ተገልጿል። እንግዲህ መንግስትን በመደገፍ በኩል በተለይ ታክስን በመክፈል ያላቸው ሚና ቀላል የሚባል አይደለም እና እነዚህ ግብር ከፋዮች አጠቃላይ አሰራሩን ዘመናዊ ለማድረግ እንዲሁም ከሙስናና ከብልሹ አሰራር የጸዳ ለማድረግ ዘመናዊ ቴክኖሎጂ digitalization መንገድ የሚከተል ቴክኖሎጂ ተግባራዊ ማድረግ ያስፈልጋል እና በዚህ የተነሳ ነው እንግዲህ የዛሬው መድረክ የተዘጋጀው። እንግዲህ ቀደም ሲል እንዳልኩት ላለፈው አንድ ዓመት ሰፊ ዝግጅት ሲደረግበት የነበረና በተወሰኑ ግብር ከፋዮች ላይ ሙከራ ሲደረግበት የቆየ system ወይም መተግበሪያ ነው ብሎ ማንሳት ይቻላል። ይህ መተግበሪያ እንግዲህ የገቢዎች ሚኒስቴር ከኢንሳ ጋር ወይም ከኢትዮጵያ አርቲፊሻል ኢንቴሊጀንስ ጋር በመተባበር ያበለጸገው መሆኑ ተገልጸዋል። እስካሁን ባለው የሙከራ ሂደት ከ30 ሺህ በላይ ደረሰኞች በዚህ system ውስጥ መቆረጣቸው ተገልጸዋል። እንግዲህ ከዚህ ቀደም ባለው የግብር አሰባሰብ ወይም የግብር አስተዳደር ስርዓት ውስጥ ይሄ manual የሚባለው ወይም የወረቀት አሰራር ነበር ተግባራዊ ሲደረግ የነበረው። ይህንን አሰራር በመቅረፍና digitalization ተግባራዊ በማድረግ ቀልጣፋና ዘመናዊ አሰራሮችን ለመተግበር እንደሚያስችል እንግዲህ በመድረኩ ተነስቷል። በቀጣይ ምን ይጠበቃል፣ ምን ጥቅም አለው በሚለው ላይም እንግዲህ የተወሰኑ ሀሳቦችን ከመድረኩ ተነስቷል። እንግዲህ ይህ ስርዓት ዲጂታል ኢትዮጵያን ተግባራዊ በማድረግ በኩል ትልቅ ጥቅም ይኖረዋል ተብሏል። እንግዲህ ኢትዮጵያ በመንግስት ደረጃ የዲጂታል ኢትዮጵያ 2025 ማዕቀፍን ተግባራዊ አድርጋ በመንግስትና በሌሎችም ተቋማት ተግባራዊ እየተደረገ እንደሆነ ይታወቃል እና ይህ ያለው ጥቅም ሰፊ በመሆኑ በዚህ በኩል መንግስትን ያግዛል። የተሻለ የግብር አሰባሰብና አሰራርን ተግባራዊ ለማድረግ፣ ኋላ ቀር አሰራሮችን ለመቅረፍ እንዲሁም ደግሞ ሙስናና ብልሹ አሰራር ለመቅረፍ ያግዛል የተባለው። ለሰዓቱ ያለኝ መረጃ ይህን ይመስላል። ሰለሞን።
ባልደረባ አሚር ጌቱ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። ሰናይ ቀን ይሁን።
ሪፖርተሮቻችንን በቀጥታ መስመር ማግኘታችንን እንቀጥላለን። ኢትዮጵያ የስደተኞች አያያዝና ተጠቃሚነትን ለማሳደግ በርካታ ተግባራት እያከናወነች እንደምትገኝ የስደተኞችና ተመላሾች አገልግሎት ዳይሬክተር ጠይባ ሀሰን ተናገሩ። በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አዘጋጅነት በኢትዮጵያ ስደተኞች ምላሽ አሰጣጥ ላይ የእውቀት ልውውጥን ማሳደግን ያለመ መድረክ በቢሾፍቱ ከተማ እየተካሄደ ይገኛል። በዚሁ መድረክም ከተለያዩ የሚኒስቴር መስሪያ ቤቶች የመጡ ከፍተኛ የመንግስት የስራ ኃላፊዎችና የልማት አጋር ተቋማት ተወካዮች እየተሳተፉ ነው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። አባዲ፣ እንደምን ቆይተሃል? ኢትዮጵያ የስደተኞችን አያያዝ የተሻለ ለማድረግ እያከናወነች ያለቻቸው ተግባራት ምንድን ናቸው ተባለ? በመድረኩ ደግሞ በዘርፉ ያለውን ትብብር ለማጠናከር ምን ሚና ይኖራል ተብሎ ተነሳ?
አመሰግናለሁ። እንግዲህ የምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ በዛሬው ዕለት በቢሾፍቱ ከተማ መድረክ እያካሄደ ይገኛል። ይህ መድረክ ዋና ዓላማውም ኢትዮጵያ በስደተኞች አያያዝ ላይ እያከናወነች ያለው ስራ ይበልጥ ለማጠናከርና የተቋማትን ቅንጅት ለማጠናከር ዓላማ ያደረገ ነው። ይህ መድረክ ዛሬን ጨምሮ ለሚቀጥሉ 3 ቀናት የሚቆይ ነው የሚሆነው። በዚህ መድረክም ከተለያዩ ሚኒስቴር መስሪያ ቤት የመጡ ከፍተኛ የመንግስት የስራ ኃላፊዎች፣ የልማት አጋር ተቋማት ኃላፊዎችና አጠቃላይ ባለድርሻ አካላትን በዚህ መድረክ እየተሳተፉ ነው የሚገኙት። ኢትዮጵያ አሁን ላይ ከ1.1 ሚሊዮን በላይ ስደተኞችን ከ34 ሀገራት ተቀብላ እያስተናገደች እንደምትገኝ ነው የተገለጸው። ታዲያ ይህ ደግሞ አጠቃላይ ኢትዮጵያ ከአፍሪካ ሶስተኛዋ ግዙፍ የስደተኞች ተቀባይ ሀገር እንደሚያደርጋት ነው የተገለጸው። የስደተኞችና ተመላሽ አገልግሎት ዋና ዳይሬክተር ጣይባ ሀሰን እንደገለጹት ከሆነ እነዚህ ስደተኞች በኢትዮጵያ ቆይታቸው የተሻለ አገልግሎት እንዲያገኙና አጠቃላይ የመንቀሳቀስ መብት እንዲያገኙ ለማስቻል በርካታ ስራዎች ተሰርተዋል። በዚህም ደግሞ በተከናወነው የሪፎርምና የፖሊሲ ስራ አማካኝነት አሁን ላይ በኢትዮጵያ ስደተኞች የተለያዩ መሰረተ ልማቶችን እያገኙ ይገኛሉ። በተለይም እንደ ትምህርት፣ ጤና የተለያዩ መሰረተ ልማቶችን እያገኙ እንደሚገኙ አንስተዋል። ይህ ደግሞ አጠቃላይ ኢትዮጵያ ከጥንት ጀምሮ ያላትን የስደተኞች ተቀባይነት ባህሏን ለማሳደግ የበኩል ሚና እየተጫወተ እንደሚገኝና አጠቃላይ ኢትዮጵያ ለስደተኞች ምቹ ሀገር እንድትሆን ለማስቻል በርካታ ስራዎችን እየተከናወኑ እንደሚገኙ አንስተዋል። ይህ መድረክም አጠቃላይ በቅንጅት የሚሰራውን ስራ ይበልጥ ለማጠናከር የበኩል ሚና እንደሚጫወት ነው የገለጹት። አጠቃላይ በተለይም ደግሞ የተለያዩ ፕሮጀክቶችን ተግባራዊ በማድረግ እንደሚታወቀው ከሆነ የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ምዕራፍ 1ና ምዕራፍ 2 ተግባራዊ እየተደረገ ይገኛል። በምዕራፍ 1 አማካኝነት ከ100 ሚሊዮን ዶላር በላይ በወጣ ወጪ በርካታ ዜጎችን ተጠቃሚ ማድረግ ተችሏል። በርካታ ስደተኞችን ተጠቃሚ ማድረግ ተችሏል። አሁን ላይ ይህ ፕሮጀክት ተግባራዊ እየተደረገ የሚገኘው ምዕራፍ 2 ነው። በምዕራፍ 2 ፕሮግራሙም 6 ክልሎች ተጠቃሚ እያደረገ እንደሚገኝና አጠቃላይ ዜጎች ተጠቃሚ እየሆኑ ይገኛሉ። በተለይም ደግሞ ስደተኞች በራሳቸው ገቢ እንዲያገኙ ለማስቻል፣ ከዛ ባሻገርም ደግሞ ስደተኞች የተለያዩ መሰረተ ልማቶችን እንዲያገኙ ለማስቻልና የተሻለ አገልግሎት እንዲያገኙ፣ አያያዛቸውም የተሻለ እንዲሆን ለማስቻል የበኩል ሚና ይህ ፕሮጀክት እየተወጣ እንደሚገኝና አጠቃላይ ተቋማት በቅንጅት በመስራትም ይህ ፕሮጀክት የታለመለትን ስኬት ተግባራዊ እንዲያደርግ ለማስቻል በርካታ ስራዎች ሊሰሩ እንደሚገባ የተገለጸው። እንግዲህ በዚህ መድረክ የተለያዩ የልማት አጋሮችም ተገኝተዋል። ታዲያ ልማት አጋሮችና የተለያዩ ሚኒስቴር መስሪያ ቤቶች በቅንጅት በመስራት አጠቃላይ ኢትዮጵያ ያላትን የስደተኞች አያያዝና አጠቃላይ ደግሞ አጠቃቀም ወይም ደግሞ አጠቃላይ የስደተኞችን ተጠቃሚነት ይበልጥ ለማረጋገጥ የሚሰራው ስራ ሁሉም በትብብር ሊሰራ እንደሚገባና በአንድ ብቻ የሚወሰን አለመሆኑ፣ በተለይም በፍትህ፣ በግብርና፣ በተለያዩ ዘርፎች፣ በትምህርት ጨምሮ በተለያዩ ዘርፎች ያላቸውን ተጠቃሚነት ይበልጥ ለማጠናከር አሁንም ስራዎች ሊሰራ እንደሚገባና ይህ መድረክም ደግሞ እንግዲህ ለ3 ቀን የሚቆይ በመሆኑ አጠቃላይ በተቋማቱ መካከል ያለውን ቅንጅታዊ አሰራር በማጠናከር የልምድ ልውውጥ የሚገኝበት ይሆናል ተብሎ ይጠበቃል።
እናመሰግናለን አባዲ፣ መልካም ቀን ይሆንልህ።
ኢትዮጵያ ያላትን የታዳሽ ኃይል ሀብት በመጠቀም ከካርበን ነፃ የኃይል ተደራሽን ለማረጋገጥ በመስራት ላይ የምትገኝ ሀገር ነች። ይህንን የሚያግዝ ስምምነትም የውሃና ኢነርጂ ሚኒስቴር ከዓለም አቀፉ የፀሐይ ኃይል ትብብር ጋር በጋራ በመሆን የስምምነት ፊርማ አካሂደዋል። ይህንን ሁነት እየተከታተለች የምትገኘው ዘጋቢያችን ሳራ ሳህለስላሴ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሳራ፣ እንደምን ቆየሽ? ስምምነቱ በተለይ የኢትዮጵያ የፀሐይ ኃይል ሀብቷን በመጠቀምና ወደ ታዳሽ ኃይል በሚደረገው እንቅስቃሴ ውስጥ ምን አስተዋጽኦ ያበረክታል ተባለ?
እሺ፣ አመሰግናለሁ። እንዴት ዋላችሁ? እንግዲህ ኢትዮጵያ በሚቀጥሉት 5 ዓመታት መካከለኛ ኢኮኖሚ ካላቸው ሀገራት ለመሰለፍ እየሰራች መሆኑ ይታወቃል። ይህ እውን እንዲሆን ደግሞ የኃይል ተደራሽነት ያለው ሚና ይታወቃል ማለት ነው። ለዚህም እስከዛሬ በፀሐይ ኃይል የነበራት የኃይል ማመንጫ፣ በፀሐይ ኃይል የምታመነጨው ኃይል ከ9% ያልበለጠ ነበር። በመሆኑም ይህንን ከፍ ማድረግ ይጠበቅባታል ማለት ነው። በመሆኑም በሚቀጥሉት 5 ዓመታት 100% በመላ ሀገሪቱ የኃይል ተደራሽነትን እውን ለማድረግ እየሰራች ያለችው ኢትዮጵያ እንግዲህ 40% ያህሉ በፀሐይ ኃይል ተደራሽ ለማድረግ ነው እየሰራች የምትገኘው። በዛሬው ዕለት የተደረገው ስምምነትም ማለትም በውሃና ኢነርጂ ሚኒስቴርና አባል በሆነችበት የዓለም አቀፉ የፀሐይ ኃይል ትብብር ወይም ደግሞ International Solar Alliance ጋር ያደረገችው ትብብር እንግዲህ ይህንን ከፍ ማድረግ የሚያስችል ማለት ነው። በዋናነት ደግሞ በአራት ነጥቦች ላይ ተስማምተዋል፣ አብሮ ለመስራት ተስማምተዋል ማለት ነው። የመጀመሪያውና ትልቁ ስምምነት እንግዲህ 400 ሜጋዋት ማመንጨት የሚያስችል ስምምነት ነው። በሚቀጥለው ዓመት መጀመሪያ ላይም ወደ ስራ ይገባል ተብሎ ይጠበቃል። ሌላው ደግሞ በመካከለኛው ኢትዮጵያ አካባቢ የሚገነባ የፀሐይ ኃይል ማመንጫ ማለትም 100 ኪሎዋት ማመንጨት የሚያስችል የፀሐይ ኃይል ማመንጫንም አብሮ ለመገንባት ተስማምተዋል ማለት ነው። ከዚህ ባሻገር ግን በሚቀጥሉት 5 ዓመታት በዚህ ዙሪያ የማማከር ስራም ይህ የትብብር ድጋፍ ያደርጋል ለኢትዮጵያ ማለት ነው። ከዚህ ውጭ ግን በቴክኖሎጂ ልማትና በሰው ኃይል ልማት ላይም አብረን እንሰራለን ብለዋል ማለት ነው። በመሆኑም በሚቀጥሉት ዓመታት እንግዲህ ኢትዮጵያ ከመደበኛው ቋት ከሚለቀቀው የኤሌክትሪክ ኃይል በተጨማሪ በየገጠሩም ሆነ በተደራሽነት ወይም ደግሞ በመልክዓ ምድር አስቸጋሪ በሆኑ አካባቢዎች የፀሐይ ኃይል ተደራሽነትን እውን ለማድረግ ይሰራል ማለት ነው። አርሶ አደሩም በዚህ እንግዲህ አርሶ አደሩና አርብቶ አደሩም በዚህ ተጠቃሚ የሚሆንበት እድል ይመቻቻል ተብሏል። ከዚህ በተጨማሪ ደግሞ በተለይም በእርሻውን ለማሳደግ፣ አጠቃላይ ኢኮኖሚውን ለማሳደግ ያለው የፀሐይ ኃይል ተደራሽነትን እውን ለማድረግ በተለይም በፓምፕ በነዳጅ ያለውን ውድነት እናውቃለን። ነዳጅን በፀሐይ ኃይል የሚሰራ ፓምፕ ለመተካት እየተሰራ መሆኑን ተገልጿል ማለት ነው። ከዚህ ባሻገር ግን ባለፉት 30 ዓመታት እና ከዚያ በላይ በታዳሽ ኃይል የነበረው ፖሊሲን ማሻሻል መቻሉና የግል ዘርፉን ማካተት መጀመሩን ነው የተጠቀሰው። ይህም የግሉ ዘርፉ ከማመንጨት እስከ ማሰራጨት ድረስ መሳተፍ ይችላል ማለት ነው። በዛሬው ዕለትም እንግዲህ በተቋሙ ወይም ደግሞ በሚኒስቴር መስሪያ ቤቱ ግቢ ውስጥ የ100 ሜጋዋት የሚያመነጭ ኃይልም ስራ ማስጀመራቸውን እና ወደ ዋናው ቋት እንዲካተት መደረጉም ተገልጿል ማለት ነው።
በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን ይሆንልሽ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ በአጀንዳነት ወደምናነሳው ጉዳይ ነው የምንሻገረው። ባለፈው ሳምንት በቢሾፍቱ ከተማ ንፋስ የቀላቀለ ዝናብ መጣሉን ተከትሎ በነዋሪዎች ንብረትና በመሰረተ ልማት ላይ ጉዳት መድረሱ ይታወሳል። በክስተቱ የመኖሪያ ቤቶች ፈራርሰዋል፣ የኤሌክትሪክ ምሰሶዎችም ወድቀዋል። በዚህም በከተማው አብዛኛው አካባቢ የመብራት አገልግሎት ተቋርጧል። የቢሾፍቱ ከተማ አስተዳደር የደረሰውን ጉዳት ለመቀነስ የተለያዩ ተግባራትን እያከናወነ ይገኛል። በከተማው የደረሰው ጉዳት ምን ያህል ነው የሚለውን ደግሞ ሪፖርተራችን ሀምራዊት ብርሃኑ በቢሾፍቱ ተገኝታ ተከታዩን ዘገባ አድርሳናለች።
የአየር ንብረት ለውጥ በዓለማችን እየጨመረ መምጣቱን ተከትሎ እንግዲህ በተለያዩ የዓለም ሀገራት የጎርፍ አደጋ እንደዚሁም ደግሞ ሌሎች አውሎ ንፋስን የቀላቀሉ ጉዳቶች እየደረሱ ነው። እንግዲህ በኢትዮጵያም ይህንን ክረምት ተከትሎ በተለያዩ ከተሞች እንደዚሁም ደግሞ የሀገሪቱ ክፍሎች ይህ በተለይ ዝናብ በመጣሉ ምክንያት ጎርፍ እየደረሰ እንደዚሁም በአውሎ ንፋስ ምክንያት የተለያዩ የንብረቶች እየወደሙ ይገኛሉ። አሁን የምገኘው በቢሾፍቱ ከተማ ነው። በቢሾፍቱ ከተማ እንግዲህ ባለፈው ሳምንት እንደሚታወቀው ከባድ ዝናብ በመጣሉ ምክንያት በተለይ በነዋሪዎች ቤቶች ላይ እንደዚሁም ደግሞ ንብረት ላይ ከፍተኛ ጉዳትን አድርሷል። እንደምታዩት እንግዲህ ፖሎች ወድቀዋል፣ ጣሪያዎች ተገነጣጥለዋል። በንብረታቸውም ላይም ከባድ ጉዳት የደረሰ ነው ማለት ነው። ይህ እንግዲህ በከተማው ለመጀመሪያ ጊዜ ይህ ክስተት የተከሰተበት ነው። እንግዲህ በቢሾፍቱ ከተማ በእለቱ ዝናብ የቀላቀለ እንደዚሁም ደግሞ ንፋስ የቀላቀለ ዝናብ በመዝነቡ ምክንያት እንግዲህ ከመኖሪያ ቤቶች ባሻገር በተለይ ለማህበረሰቡ የተለያዩ አገልግሎትን የሚሰጡ እንደ ትምህርት ቤት ያሉ፣ እንደ ሆስፒታል ያሉት ላይ እንግዲህ የተለያዩ ጉዳቶች ደርሷል። በተለይ ደግሞ ይሄ ትምህርት ቤት እንደምታዩት እዛ ጋር ጣሪያው የተነቀለ ነው። በንፋስ ተወስዶ እንግዲህ ሆራ ሐይቅ ውስጥ ነው እንግዲህ ሊገባ የቻለው። በትምህርት ቤቱ ላይ ትልቅ ጉዳት ደርሷል። እንደሚታወቀው ለምገባ የተዘጋጀ ክፍሎች አሉ። እነሱ እንግዲህ ጣሪያቸውን እንዳለ ነቃቅሎ ነው የወሰደው። በትምህርት ቤቱ ላይ ትልቅ ጉዳት ያደረሰ ክስተት ነው ማለት እንችላለን። እንግዲህ ከዚህ ትምህርት ቤት ባሻገር ደግሞ እንደዚህ አይነት ያሉ 12 ትምህርት ቤቶች በከተማ ውስጥ ፈራርሰዋል ማለት ነው በዚህ ክስተት ሳቢያ። እንግዲህ ይህ ከትምህርት ቤቶቹ ባሻገር ደግሞ በአንድ ጤና ጣቢያ ላይ እንግዲህ ጉዳት የደረሰ ነው ማለት ነው። እንግዲህ እንደ ከተማ ነዋሪዎች እንደዚሁም ደግሞ የከተማ አስተዳደሩ የቡሳ ጎኖፋ ይህንን ጉዳት የደረሰባቸውን ትምህርት ቤቶችና ሌሎች የአካባቢው ነዋሪዎችን ቤቶች በማደስ እንደዚሁም ደግሞ በመጠገን አዳዲስ የተነቀለውን ቆርቆሮ እንደዚሁ በአዲስ የመተካት ስራዎች፣ የተለያዩ ስራዎች እየተሰራ ይገኛል። ሌላኛው እንግዲህ በከተማ ውስጥ ጉዳት ያደረሰው ይህ ዝናብ ማለት ነው። ይሄ የምናየው ቦታ የሆራ አርሰዴ ወይም ደግሞ ኢሬቻ የሚከበርበት ቦታ ነው።
እንደምታዩት እንግዲህ ይህ ዛፍ እንደምናውቀው በፊት እስሩ ሰዎች ይጠለላሉ። በጣም ብዙ ዓመታትን ያገለገለ የሾላ ዛፍ ነው። እንደምታዩት እንግዲህ ወድቋል ማለት ነው። ይህ እንግዲህ ታሪክ ነው። ሌላኛው እንግዲህ በዚህ በሆራ አርሰዲ ቦታ ላይ ወይም ደግሞ የሀይቅ ላይ የምናገኘው የትሪቡል ቦታ ነው። ይህ እንግዲህ በኢሬቻ በተለያዩ ጊዜያት በዓላት ሲከበሩ እዚህ ላይ ነው የተለያዩ ስርዓቶች፣ ንግግሮች የሚደረጉት በተለያዩ ባለስልጣናት እንደዚህ በአባገዳዎች እና በአደሲንቄዎች። እንደምታዩት እንግዲህ ፈራርሶ ቆርቆሮ ከላዩ ላይ ሄዷል። የተለያዩ ጉዳቶች ደርሰውበታል ማለት ነው። ከዚህም ባሻገር በዚህ አካባቢ እድሜ ጠገብ የሆኑ ዛፎች ጉዳት ደርሶባቸዋል፣ ወድቀዋል ማለት ነው። እንግዲህ ከዚህ ባሻገር ደግሞ በተለያዩ የኢንቨስትመንት ቦታዎች ላይ በኢንቨስትመንት እየለሙ ያሉ ቦታዎችን አጥፍቷል ማለት ነው። እንደ አኩሪ አተር እና ሌሎችም እየተመረተባቸው ያሉ የኢንቨስትመንት ቦታዎች፣ አበባዎች እነዛ ያጠፋበት ሁኔታ ነው። እንግዲህ ይሄንን በተለይ አስቀድሞ የመከላከል እንደዚሁም በዘላቂነት ለመከላከል ሁሉም የማህበረሰብ አካላት በዚህ ላይ ርብርብ ማድረግ ይገባዋል ማለት ነው። እንግዲህ እነዚህንም አደጋ ወይም ደግሞ ጉዳት የደረሰባቸውን የማህበረሰብ ክፍሎች ንብረታቸውን ለመመለስ እንደዚሁም ደግሞ መጠለያ ለማድረግም የተለያዩ ድጋፎችን የሚሹበት ጉዳይ ነው ማለት ነው። ለተጠናቀረው ዘገባ ሀምራዊት ብርሃኑ ነኝ ከቢሾፍቱ።
እናመሰግናለን ባልደረባችን ሀምራዊት። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዶቻችን የቢሾፍቱ ከተማ አስተዳደር ቡሳ ጎኖፋ ጽሕፈት ቤት ኃላፊ ወይዘሮ አሚና አባ ሂስመርሙ እንደዚሁም ደግሞ የአደጋ ስጋት ስራ አመራር ምክትል ኮሚሽነር ነሲቡ ያሲን በቀጥታ መስመሮቻችን ላይ ይገኛሉ። እንግዶቻችን ለጊዜያችሁ እናመሰግናለን። ኮሚሽነር ይጠብቁናል። ከቢሾፍቱ በቀጥታ መስመር ካሉት እንግዳ ጋር ጥያቄያችን እንጀምራለን። ወይዘሮ አሚና ለጊዜዎት እናመሰግናለን። ከዜናው ባሻገር የደረሰውን ጉዳት ቀድሞ ለመከላከል የተሰሩ የጥንቃቄ ስራዎች ምንድን ናቸው ማለት እንችላለን?
Okay፣ በመጀመሪያ ደረጃ በ28/11/2017 የደረሰብን በከፍተኛ ዝናብ በመዝነቡ ምክንያት ብዙ አደጋዎች ደርሰውብናል። እነሱም የቤት መኖሪያ ያው በዜና እንደተገለጸው ብዙ ጉዳቶች ደርሰዋል፣ መጠነኛ የማይባሉ ማለት ነው። እነሱም በመኖሪያ ቤቶች፣ በንግድ ቤቶች፣ እንደገና ደግሞ ዶሮ እርባታ የሚያረቡ አሉ። ከ50,000 በላይ የሆኑ ዶሮዎች አልቀዋል። በኢንቨስትመንቱ ዙሪያ ከታየ ኢንቨስትመንት 10 የሚሆኑ የአበባ ፋብሪካዎች almost all ወድመዋል ማለት ይቻላል። በዛ እንደገና የመንግስት መንግስታዊ የሆኑ ድርጅቶችም አደጋ ብዙ የደረሰባቸው አደጋ አለ። በተጨማሪ ደግሞ 12 የሚሆኑ ትምህርት ቤቶች ላይ ከፍተኛና ዝቅተኛ የሆኑ የደረሰባቸው ነገሮች አሉ ማለት ነው። እና ያው አደጋው ቀላል የሚባል አደጋ አይደለም። ግን ይሄን ለመከላከል እየተደረገ ያለው ከከተማው አስተዳደር ከወረዳው እስከ ኦሮሚያ ድረስ ይሄንን የተወሰነ ህዝቡን ለማረጋጋትና ወደ ቦታው ለመመለስ የተሰሩ ስራዎች በቡሳ ጎኖፋ ዙሪያም በእህል እጦትም ሰው እንዳይሰቃይ በእህል ዙሪያም የምግብ እርዳታም የተደረገላቸው አሉ። ቆርቆሯቸውም በእውነቱ ከሆነ የቢሾፍቱ ከተማ አስተዳደር ከላይ እስከታች ያሉት ህብረተሰቡም እንደገና ደግሞ ወጣቶች ተረባርበው ሰው ወደ ውጭ እንዳይወጣና ንብረቱ ተበትኖ እንዳይቀር የሰሩት ስራ ቀላል የሚባል ነገር አይደለም። ሆኖም ግን በከፍተኛ ደረጃ ደግሞ አሁን እንደሚታየው ሆራ አካባቢ ነው ያለነው። የሆራ የኦሮሞ ባህል ወይም ደግሞ የኦሮሞ ህዝብ በአመት አንዴ የሚገናኝበት ቦታ ነው። እሱ ቦታ እጽዋቱ በሙሉ ወድሟል እንደሚታየው፣ እንደገና ስቴጁ እንዳለ ፈራርሷል። ይሄ ደግሞ ይሄ የቱሪዝም መዳረሻ እንደመሆኗ መጠን ቢሾፍቱ ከተማ የኦሮሚያ ወይም ደግሞ የቢሾፍቱ ነዋሪ ብቻ አይደለችም፣ የሁላችንም ስለሆነች ይሄንን ለማድረግ ርብርብ ያስፈልጋል። የሁሉም አካላት እገዛና ርብርብ በማድረግ ይሄንን ወደ ቦታው መመለስ ይጠበቅብናል ማለት ነው። ምክንያቱም ያው እንደ መንግስትም ቢሾፍቱ ከተማ ለወደፊት የቱሪዝም መዳረሻ እንደምትሆንና ትልቅ ተስፋ የተጣለባት ከተማ ስለሆነች ይሄንን ለመመለስ ብዙ እገዛና እርዳታ ያስፈልገናል። የከተማው አስተዳደርና የከተማው ሕዝብ እየሰራ ያለው ነገር እንዳለ ሆኖ ሁሉም ተረባርቦ ሊመልስ ይገባል የሚለውን ነው ለማለት ፈልጌ ነው። በተጨማሪም ደግሞ እገዛ ያስፈልገናል ለማለት ነው። በትምህርት ቤቶች ዙሪያ ደግሞ እንደ ቡሳ ጎኖፋም ደግሞ እየሰራን ያለው ነገሮች አሉ። ምክንያቱም ትምህርት ቤት አሁን ትምህርት ቤት ሊከፈት ነው። ትምህርት ቤት ተማሪዎች ገብቶ ሊማሩበት ስለሚገባ እኛ በአቅማችን የምንችለውን ያህል እገዛ እያደረግን እየተንቀሳቀስን ነው። ግን ያ እገዛ እኛ የምናደርገው ነገር በቂ ነው ብለን አናስብም። ስለዚህ የሁላችንም እንደ ከተማችንን አስበን ቢሾፍቱ የሁላችንም ከተማ ናት ብለን አስበን ሁሉም ተረባርቦ ወደ ቦታዋ ልንመልስ ይገባል ለማለት ፈልጋለሁ።
መልካም ነው። የቢሾፍቱ ከተማ አስተዳደር የቡሳ ጎኖፋ ጽሕፈት ቤት ኃላፊ ወይዘሮ አሚና አባሂን ሰርሙ በቀጥታ መስመራችን ላይ ተገኝተው ለሰጡን ማብራሪያ እናመሰግናለን። በዚሁ ወደ ሌላኛው እንግዳችን ነው የምናመራው። የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ነሲቡ ያሲንም እንዲሁ ለተጨማሪ ማብራሪያ እንግዳችን ናቸው። ኮሚሽነር፣ ለጊዜዎት በድጋሚ እናመሰግናለን። አሁን ያለንበት ወቅት ክረምት ከመሆኑ አኳያ በቢሾፍቱ እንደደረሰው አይነት አደጋዎች በሌሎች አካባቢዎችም ሊደርሱ ይችላሉ እና ከዚህ አንጻር አደጋዎችን ለመቀነስ እየተሰራ ያለው ስራ ምንድን ነው? የቅድመ መከላከሉን ቢያነሱልን።
በጣም አመሰግናለሁ ሰለሞን እና ማህሌት። እንግዲህ ሁላችሁም ቅድም ከዜናውም ላይ እንደሰማነው በዚህ አደጋ በአደጋ ስጋት ስራ አመራር ጋር ተያይዞ በተለይም የጎርፍ እና መሰል ተያያዥ የሆኑ ጉዳዮች ክስተቶቹ ቀደም ብለው የጀመሩበት ሂደት እንዳለ ያሳያል። እንግዲህ ይህን ክረምት ሁላችሁም እንደምታውቁት በተወሰነ መልኩ ከበልጉ ጋር መርጅ ያደረገ የአየር ጸባይ ነው እየታየ ያለው። ከበልግ ጋር ጀምሮ የነበሩ የዝናብ ሁኔታዎች ከክረምቱ ጋር ስለተገናኘ መሬትም በተወሰነ መልኩ ደግሞ የማስረግ ሁኔታው ከዛም በላይ የሆነ ስለሆነ በተወሰነ መልኩ ጎርፎች ይከሰታሉ። በአንዳንድ አካባቢዎች ከመሬቱ አቀማመጥም ጋር ተያይዞ በጣም አነስተኛ የሆኑ የዝናብ መጠኖች እና ተያያዥ ጉዳዮች ወደ ተወሰነ መልኩ ወደ አደጋ ስጋትነት የሚቀየርበት ሂደት ይኖራል። ይሄ ከዓለም ነባራዊ ሁኔታ ጋር ከዓለም የአየር ንብረት ለውጥ ጋር ተያይዞ ሊከሰት የሚችል ጉዳይ መሆኑ የሚታወቅ ነው። ከዚህ አኳያ እንደ ሀገር የአደጋ ስጋት ስራ አመራር ስርዓቱን ሁሉ ጎርፍ ብቻ ሳይሆን ሌሎችንም የአደጋ ስጋቶችን እንደ መሬት መንሸራተትንም እና ድርቅም ጋር ተያይዞ ሊኖሩ የሚችሉ ስጋቶችን የምንመራበት የፖሊሲ ማዕቀፍ በቅርብ ጊዜ በሚኒስትሮች ምክር ቤት ጸድቆ ወደ ተግባር ገብቷል። ይህንም ፖሊሲም በአግባቡ ሁሉንም አካል በሚፈለገው ልክ ኃላፊነቱና ተግባሩን በአግባቡ እንዲወጣ የሚያስችል የሕግ ማዕቀፍ ከ2 ወር በፊት በተወካዮች ምክር ቤት ጸድቆ አሁን ወደ ተግባር ገብቷል። በዚህ ፖሊሲና የሕግ ማዕቀፍ እንግዲህ የሚጠበቁ መሰረታዊ ሶስት ጉዳዮች ይኖራሉ። አንዱ እንዳጠቃላይ እንደ ሀገር እነዚህን እና መሰል የአደጋ ስጋት እና ክስተቶችን ለመምራት ተገቢ የሆነ አደረጃጀት እና የገበርናንስ ስርዓት እንዲኖረን የሚያስችል ነው። በሁለተኛ ደረጃ በዋናነት የአደጋ ስጋት ቅድም እንደተባለ በየጊዜው ከዓለም ነባራዊ ሁኔታ ጋር ከዓለም የአየር ንብረት ለውጥ ሁኔታ ጋር ተያይዞ ይጨምር የሚሄድ በመሆኑ በልማት መመለስ ስላለብን በሚመለከታቸው ሴክተር ተቋማት እና በመዋቅሮች ተካተው የሚተገበሩበት የአደጋ ስጋትን የሚቀነስበት ሂደት ለመፍጠር የሚያስችል platform ናቸው ማለት ነው። ከዛ አልፈን ግን እንደ ሀገርም እንደ በየደረጃው በየክልልም በዞንም በወረዳም በማህበረሰቡ ደረጃም ሊኖር ስለሚገባን የአደጋ ዝግጁነት ደረጃን ማየት ደግሞ ተገቢ ይሆናል። ከዚህ አኳያ ፖሊሲውንም የህግ ማዕቀፎቹንም እንደ አጠቃላይ እስካሁን ያሉን የምንሰራቸው ስራዎችንም እነዚህን ጉዳዮች ለማጠናከር የሚያስችሉ ናቸው። በዋናነት በዚህ ጉዳይ ላይ ሁለት መሰረታዊ ጉዳዮች ላይ አተኩረን መስራት እንዳለብንና እየሰራን እንዳለንም ለመግለጽ ያህል ነው። ለመጀመሪያው የትኛው አካባቢ በምን አይነት የአደጋ ስጋቶች የተጋለጡ ናቸው የሚለውን መረጃውን በአግባቡ የማደራጀት ስራዎች ይሆናል ማለት ነው። ይሄ ማለት የትኛው አካባቢ ለጎርፍ አደጋ ተጋልጧል፣ በምን ምክንያት የትኛው አካባቢ ለመሬት መንሸራተት ተጋልጧል፣ በምን ምክንያት የትኛው አካባቢ ለመሬት መንቀጥቀጥ፣ የትኛው አካባቢ ለድርቅ የሚሉትን መረጃዎች በአግባቡ ማደራጀት እና ለፖሊሲ አውጪዎችም ለእቅድ አዘጋጆችና ለፕሮግራምና ፕሮጀክት ነዳፊዎች ተገቢውን የሆነ መረጃዎችን ማቅረብ በጣም አስፈላጊ ይሆናል። ከዚህ አኳያ እኛ አሁን ባለንበት ሁኔታ የትኛው አካባቢ ለምን አይነት አደጋ ተጋልጧል የሚለው ለመለየት ጥረቶች ተደርገዋል።
መልካም። የአደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር ነሲቡ ያሲን በቀጥታ መስመራችን ማብራሪያ ስለሰጡ እናመሰግናለን። መልካም ጊዜ።
በዚሁ ወደ ውጭ ዘገባችን ነው የምንሻገረው ተመልካቾቻችን። የዩክሬን ድንበር በኃይል መከለል የለበትም ሲሉ የአውሮፓ ሕብረት መሪዎች ተናገሩ። ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን አርብ አላስካ ውስጥ ይገናኛሉ ተብሎም ይጠበቃል። ከዛ በፊት ግን ትራምፕ ዘለንስኪን ሊያናግሩ እንደሆነ ዋይት ሀውስ አስታውቋል።
በመጨረሻም የስፖርት ዘገባውን ባጭሩ እናስተዋውቃችሁ። በአውሮፓ አሸናፊዎች አሸናፊ ፓሪስ ሴን ዠርሜ ከቶትንሃም ዛሬ ምሽት ይጫወታሉ። የሁለቱ ቡድን አሰልጣኞች ተጫዋቾች ዋንጫውን ለማሸነፍ ስለመዘጋጀታቸው ተናግረዋል።
ከእኩለ ቀን 6 ሰዓት አንስቶ ወደ እናንተ ሲደርስ የነበረው ዜና ኢትዮጵያ በተከታተላችሁት መልኩ ተጠናቋል። ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው።
ማሌት ታደለ፣ እኔ ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እየመራን ቆይታ አድርገናል። ዳይሬክተራችን አቤኔዘር አብሮን ነበር። ዋና አዘጋጇ ፋሲካ እያለው፣ የካሜራ ባለሙያዎች፣ የቴክኒክ ክፍል ተቆጣጣሪ፣ የስርጭት መሐንዲሶቻችን አብረውን ነበሩ። ባልደረቦቻችን እናመሰግናለን። የተወደዳችሁ ኢቢሲ ምርጫችሁ ሆኖ ስለዘለቀ ስለምትቆዩም በእርግጥም እናመሰግናለን። ቀናችሁ ሰናይ ይሁን።